ሰላም ቤተሰቦች፣ እንዴት አላችሁ? ደህና ናችሁ ወይ? ዛሬ ደግሞ ለ NCLEX ፈተናችን ለነገ ሲሆን ወይም ደግሞ የፈተናው ቀን ማድረግ የሚገቡንን ነገሮች ይዤላችሁ መጥቻለሁ። ለማታውቁኝ ኤደን እባላለሁ፣ registered nurse ነኝ። ይህ ቻናል ነርሶችን support ለማድረግ የተዘጋጀ ቻናል ነው ማለት ነው። ስለዚህ አዲስ የሆናችሁ subscribe በማድረግ ጀምሩ፣ ሌሎቻችሁ like በማድረግ ጀምሩ። ቻናሉ እንዲያድግ comment እንደዚሁም ደግሞ share ማድረጋችሁን አትርሱ። ወደ point ኦቹ እንሄዳለን። NCLEX ፈተናችሁ ነገ ከሆነ ዛሬ አንደኛ ማድረግ ያለባችሁ ነገር ጥናት አቁሙ። እንደ ነገ ከሆነ ፈተናችሁ ጥናት አታጥኑ፣ relax አድርጉ። ሁለተኛ ለ Pearson VUE የሚያስፈልጋችሁን ID ሊሆን ይችላል፣ የታደሰ ID ወይም ፓስፖርትም ከሆነ ፓስፖርት፣ የተመዘገባችሁበት ወረቀት፣ የሚያስፈልጋችሁ Pearson VUE ላይ የምታዩት ነገሮችን በሙሉ አዘጋጅታችሁ እደሩ። ሶስተኛ በቂ እንቅልፍ ተኙ። ያው እንቅልፍ ብዙዎቻችን ስለምንጨነቅ በቂ እንቅልፍ አናደርግም። ግን እንደዛ ሲሆን ደግሞ ፈተናው ላይ በጣም ትደክማላችሁ። ስለዚህ በተቻላችሁ አቅም ጸሎታችሁን አድርጋችሁ ተኙ እላለሁ። ፈተናው ዕለት ቦታው ስንደርስስ ምንድን ነው የሚገጥመን የሚለውን ደግሞ አሁን የምንፈተንበት ቦታ ላይ ስንደርስ ምን እንደሚያጋጥመን ደግሞ አሁን እናያለን። አንደኛ ምቹ አለባበስ ይኑራችሁ። የዛን ቀን ብዙ የተደራረበ ነገር አትልበሱ። ለምን እዛ ቦታ በጣም ፍተሻ እንዲህ ፈተና ነው የምፈተነው ወይስ ምንድን ነው እስክትሉ ድረስ ይሆናል አንዳንድ ቦታዎች ላይ። እና ቀለል ያለ ግን long sleeve ነገር እጅዬ ያለው ነገር ብታረጉ ለእናንተ ተስማሚ ይሆናል ማለት ነው። ወይም ደግሞ ሙቀትም ከሆነ ደግሞ በጣም የማይሞቅ ነገር ማድረጋችሁን እርግጠኛ ሁኑ። የሚመች ጫማ አድርጉ። ጫማም እንደዚሁ አስወልቀው ነው የሚፈትሿችሁ እና ማተብ ያስወልቃሉ ወይም ሀብል ነገር ካላችሁ አንዳንድ ቦታ ላይ በጣም strict ናቸው እና smart watch ያላችሁ ሰዎች smart watch ኣችሁን ባታረጉ ጥሩ ነው። ካረጋችሁም ደግሞ አስወልቀው box ውስጥ ያስቀምጣሉ ማለት ነው። ስልክ ምናምን መጠቀም አይቻልም። ስለዚህ እንደዚህ ነገር ሲያጋጥማችሁ እንዳትደነ። ሌላ ቀለል ያለ ሳንዱች፣ snack ነገር ብትይዙ መልካም ነው። ሻይ፣ ቡና፣ ቸኮሌት የመሳሰሉትን ነገሮች ብትይዙ ለፈተናችሁ ቀን ፈተና ቦታ box ውስጥ ታስቀምጣላችሁ። ከዛ ስትፈልጉ ትጠቀማላችሁ ማለት ነው። ፈተናው ላይ ስንሆን ምንድን ነው ማድረግ ያለብን? ፈተናው ላይ ስንሆን ማድረግ ያለብን ነገሮች የመጀመሪያ ነገራችን በጸሎት እንጀምር። ሁሌም እንደምላችሁ ጸሎት ትልቁን ቦታ የሚይዝ ነው እና ጸሎት አድርጋችሁ ጀምሩ። በመቀጠል የኮምፒውተራችሁን ሰዓት hide አድርጉት። ከላይ I think በ right side ይመስለኛል ኮምፒውተራችሁ ላይ hide አድርጉት። ለምን ሰዓት ሄደ አልሄደ እያላችሁ እየተጨነቃችሁ ፈተናችሁን ከዛ በመቀጠል ስለምትሰሩት ጥያቄ ብቻ አስቡ። ያለፈው ጥያቄ ከብዷችሁ ከሆነ ወይም ቀላል ከሆነ ስለሱ እያሰባችሁ ጊዜያችሁን አታጥፉ። መስራት ያለባችሁ የአሁኑን አሁኑ ላይ እየተጠየቃችሁ ያላችሁትን ብቻ ነው። ስለሚመጣው ማታስቡ፣ ስላለፈው ማታስቡ ማለት ነው። እሱን 85ኛ ጥያቄ ላይ ሊዘጋ ይችላል፣ ከዛም ሊያልፍ ይችላል። አሁን እንደምናውቀው minimum ጥያቄው 85 ነው። ስለዚህ ከ85 ቢያልፍ አትጨነቁ። ከ85 አለፈ ማለት ወደቀን ማለት አይደለም። ወይም 85 ላይም ቢዘጋም አለፍንም ማለት ላይሆን ይችላል። ስለዚህ ሳትጨነቁ የእናንተን best ኣችሁን ብቻ ለመስራት ሞክሩ፣ ስሩ፣ ደግሞም ታልፋላችሁ። ከዛ በፊት ፈተና ላይ እያለን እረፍት እንድንወጣ ኮምፒውተሩ ይጠይቀናል። የድካም ስሜት ካላችሁ ወይም ደግሞ bathroom መጠቀም ሊጠበቅባችሁ ይችላል። ኮምፒውተሩም ሳይጠይቃችሁ any time ላይ እንደሱ አይነት feeling ካላችሁ እጃችሁን አውጥታችሁ መጠየቅ እንደምትችሉ በዚሁ አጋጣሚ ልነግራችሁ እችላለሁ። 10 15 ደቂቃ እረፍት ውሰዱ። Refresh አድርጋችሁ፣ ሻይ ጠጥታችሁ፣ ሳንዱቻችሁን በልታችሁ፣ relax አድርጋችሁ ተመልሳችሁ ግቡ። በ positive energy ግቡ። ታዲያ ፈተናው ከብዷችሁ ሊሆን ይችላል፣ ወይም ምን እየሰራችሁ እንደሆነ ላታውቁ ትችላላችሁ ውጤት እስኪመጣ። ስለዚህ relax አድርጋችሁ ትንሽ እረፍት ወስዳችሁ ተመልሳችሁ ስሩ እላችኋለሁኝ። ከፈተና በኋላስ ምንድን ነው ማድረግ ከፈተና በኋላ ጥያቄዎችን ወይም የሳታችሁት መልሶቻቸውን ለማየት እንሞክራለን ብዙዎቻችን እና ልክ የሳትነው ጥያቄ ትዝ የሚለን ከሆነ በጣም እንጨነቃለን።
ስለዚህ በተቻላችሁ አቅም ለ2 ቀን ጸሎታችሁን እያደረጋችሁ፣ ምንም ነገር ከሱ የሚያርቃችሁ ነገር ፈልጋችሁ ራሳችሁን ሳታስጨንቁ ሁለቱን ቀን እንደምንም ጠብቁ። አንዳንድ state ኦች በእርግጥ ገና በ24 ሰዓት ውስጥ ይናገራሉ። አብዛኛው state በ48 ሰዓት ውስጥ ነው የሚናገረው። በ48 ሰዓት ውስጥ ውጤታችንን ቀድመን ማየት ከፈለግን Board of State ኣችን ወይ ያመለከትንበት Board of State ገብተን 7 ብር ከምናምን I think ዶላር ከፍላችሁ ውጤታችሁን ማየት ትችላላችሁ ማለት ነው። ሁላችሁም መልካም እድል እንዲገጥማችሁ ከልቤ ከልቤ እመኝላችኋለሁኝ። ስለዚህ ይሄንን ይመስላል የዛሬ ዝግጅቴ። ሁሌ እንደምለው አሁንም like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ ይሆንላችሁ። በሚቀጥለው እስከምንገናኝ ደህና ቆዩ።